ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ሰኞ መስከረም 9 ቀን 2015 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝቶቻችን በተለያዩ የመረጃ ምንጮች የተዘገቡ ኢትዮጵያን አካባቢን የሚመለከቱ ወቅታዊ ጉዳዮችን የምናስደምጣችሁ ይሆናል። የዕለቱ የመረጃ ቅኝታችን አበይት ነጥቦች ተከታዮቹ ናቸው። ኤርትራ ወደ ኢትዮጵያ ወታደሮቿን እየላከች ነው በሚል አዲስ ዘመቻ ተጀምረዋል። በዚህ ጉዳይ ላይ የኤርትራ መንግስት ምላሹ ምንድን ነው? የኤርትራ የክተት ጥሪ ዓለምን አነጋግሯል። ከሰሞኑ ኤርትራ አደረገች ስለተባለው የክተት ጥሪ በተመለከተ የሀገሪቱ የማስታወቂያ ሚኒስቴር የሰጡትን አጭር ቃለ ምልልስ እናስደምጣችኋለን። የኤርትራ ሚኒስትር ህወሓት በኤርትራ ላይ እያሰበው የሚገኘው ፖለቲካዊና ወታደራዊ ግብ ምንድን ነው? በኤርትራ ተራሮች ላይ የታቀደው ወታደራዊ ኦፕሬሽንስ ምን ነበረ? በቃለ ምልልሱ ጠቁመው ያለፉት አንኳር ጉዳይ ነው። የመረጃ ቅኝታችን ይመለከተዋል። ጌታቸው ረዳ እድሜ ጠገብ ስላሏቸው የኤርትራ ተጠባባቂ ኃይል የተባለው ተዋጊዎች ጉዳይ ምን አሉ? ሌላኛው ርዕሰ ነጥባችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም ኤርትራ ከሰሞኑ የክተት ጥሪ ያደረገች በሚል በርካታ ዓለም አቀፍ መገናኛ ብዙኃን ሲነጋገሩበት የነበረ አንኳር ጉዳይ ነው። ለመሆኑ ኤርትራ ተጠባባቂ ኃይሏን በተለይም በሀገሪቱ የሚገኙ ከ55 ዓመት በታች ያለ ሰው በሙሉ ወደ ጦር ግንባር እንዲከት አዛለች ወይ የሚለውን ጉዳይ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ምላሽ ሰጥተውበታል። ኤልሪች ከፕል ከተሰኘ የጀርመን ድረገጽ ጋር ቃለ ምልልስ ያደረጉት ሚኒስትሩ የማነ ገብረ መስቀል የግላቸውን እንደዚሁም ሚስጥራዊ የሚባለውን የኤርትራ መንግስት አቋም አንጸባርቀዋል። ቢቢሲ በአማርኛ ገጹ አንድም አስተማማኝ የመረጃ ምንጭ ሳይጠቅስ ኤርትራ አስገዳጅ ወታደራዊ ምልመላና የክተት ጥሪ እያደረገች ነው በሚል ከሰሞኑ ያሰራጨው ዘገባ ፍጹም ሐሰትና መሰረተ ቢስ እንደሆነ አቶ የማነ ገብረ መስቀል በዚህ ቃለ ምልልሳቸው ላይ ተናግረዋል። ለሶስተኛ ዙር የተቀሰቀሰውን ጦርነት አስመልክቶ የኤርትራ መንግስት እንደዚሁም የማስታወቂያ ሚኒስትሩ የማነ ገብረ መስቀል ምልከታ ምንድን ነው በሚል በድረገጹ ጥያቄ የቀረበላቸው ሚኒስትሩ ተከታዩ ምላሽ ሰጥተዋል። በሶስተኛ ዙር የተጀመረውን ወታደራዊ ግጭት የጀመረው ህወሓት ነው። ህወሓት ይህንን ጦርነት ሲጀምር የተኩስ አቁም ስምምነቱንም ጥሶ ነው በሚል ይናገራሉ። በዚህ ግጭት በቆቦና በሌሎች የአማራ ክልል የድንበር ስፍራዎች ላይ ህወሓት ጦርነቱን እንደጀመረው በርካታ ማረጋገጫዎች አሉ። ነገር ግን መገናኛ ብዙኃን በቆቦና በሌሎች የአማራ ክልል እንደዚሁም የአፋር ክልል አዋሳኝ አካባቢዎች ህወሓት ለሶስተኛው ዙር ጦርነት መቀስቀስ ምክንያት የሆኑ ጥቃቶች እንደፈጸመ ሆን ብለው ችላ እያሉት ነው ሲሉ ነው የሚከሱት። አቶ የማነ ገብረ መስቀል ይቀጥላሉ። ወያኔ ይህንን ጦርነት ጀምረው የኢትዮጵያ መንግስት የተኩስ አቁም ባደረገበትና ሁሉም አካላት ለድርድር እንዲቀመጡ ጥሪ በሚሰማበት ወቅት ነው። ይህ በህወሓት አማካኝነት የተቀሰቀሰው ጦርነት አሁን በበርካታ ግንባሮች ተስፋፍቶ እየተካሄደ ይገኛል ባይ ናቸው። ድረገጹ ጥያቄውን ይቀጥላል። በዚህ ጦርነት የህወሓት ዓላማና ወታደራዊ ወይም ፖለቲካዊ ግቡ ምንድን ነው የሚለው ጥያቄ ሌላኛው ነበረ። አቶ የማነ ገብረ መስቀል ሲመለሱ የህወሓት የጦርነት እቅድ በኢትዮጵያ ብቻ የተወሰነ አይደለም። ገና ከመነሻው በጥቅምት ወር 2013 ዓ.ም በመከላከያ ሰራዊት ሰሜን እዝ ላይ ጥቃት ሲፈጽሙ የግዛት መስፋፋትና በኤርትራ ውስጥም የመንግስት ለውጥ የማምጣት ዓላማ ነበራቸው ሲሉ ነው የመለሱት። በተለይም ህወሓት በ2013 ዓ.ም ጦርነት መቀስቀስ ሲጀምር ዓላማቸው በኤርትራ ላይም ወታደራዊ ጥቃት መሰንዘር ነበር ሲሉ አስታውሰዋል። በመሆኑም ኤርትራ ራሷን የመከላከል ህጋዊ መብቷ ጥያቄ ውስጥ የሚገባ መሆን የለበትም ሲሉ ነው ምላሻቸውን የሰጡት። ጥያቄው ሲቀጥል በዚህ ጦርነት የኤርትራ ግብስ ምንድን ነው የሚል ሌላኛው ለሚኒስትሩ የቀረበላቸው ወሳኝ ጥያቄ ነበረ። አቶ የማነ ምላሻቸውን ይቀጥላሉ። ኤርትራ እንደ አንድ ሉዓላዊት ሀገር በትግራይ ክልል ውስጥ ምንም የተለየ ፖለቲካዊ ሆነ ወታደራዊ ፍላጎት የላትም ሲሉ ምላሻቸውን መስጠት ይጀምራሉ። በፈረንጆቹ አቆጣጠር በ2018 የተደረገው የሰላም ስምምነትም ትግራይንም ሆነ ሌላውን የኢትዮጵያ ክልሎችን እንደሚያካትና እንደሚያጠቃልልም ነው የገለጹት። በማከልም የትግራይ ህዝብ ሳይሆን ህወሓት በኤርትራ ላይ የጥላቻ አጀንዳን ሰንቋል ባይ ናቸው። ይህ ጥላቻውም የኤርትራን መሬት በመውረር የመንግስት ለውጥ በማምጣትና የኤርትራን ብሔራዊ ማንነት በማጥፋት ለማሳካት ሙከራ እያደረገ እንደሚገኝ ነው የጠቀሱት። በተጨማሪም ህወሓት የኤርትራን ተራሮችና ምስራቃዊ ደጋማ ክፍሎች ያካተተ ታላቋ ትግራይን የመመስረት ውጥን እንዳለው የጠቆሙት አቶ የማነ አሜሪካና የአውሮፓ ህብረት እንደዚሁም የአውሮፓ ሀገራት ይህንን የህወሓትን መርዛማ ፖሊሲ የሚያውቁት ቢሆንም የራሳቸውን አጀንዳ ለማስፈጸም ሲሉ ህወሓትን እየተጠቀሙበት ይገኛሉ ሲሉ ነው ያስረዱት። ሌላኛው ጥያቄ ከሰሞኑ ኤርትራ ጋር ተያይዘው ሲነሳ የነበረ የክተት ጥሪን ይመለከታል። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ሁሉ በተጠባባቂ ወታደርነት እንዲመለመሉ ጥሪ መደረጉን በተመለከተ ለተነሳላቸው ጥያቄ አቶ የማነ ሲመልሱ ኤርትራ መላውን ህዝብ እየመለመለች አይደለም። በቢቢሲ በኩል የቀረበው ይህ ዘገባ ሆን ተብሎ መረጃን የማዛባት ሙከራና የተጋነነ ክስ ነው ብለውታል። አንዳንድ ተጠባባቂ ኃይሎችን ጠርተናል፣ ቁጥራቸው ግን እዚህ ግባ የሚባል አልነበረም ሲሉ ምላሻቸውን ሰጥተዋል። አስመራ ጋር ተያይዘው ከሰሞኑ እየተነሳ ያለው ሌላኛው ጉዳይ ኤርትራ በሰሜን ኢትዮጵያ በተቀሰቀሰው ሶስተኛ ዙር ጦርነት የኢትዮጵያን መንግስት ለመደገፍ ወታደራዊ ኃይሏን ወደ አካባቢው እየላከች ነው ሲሉ የመብት ተሟጋቾችና ዓለም አቀፍ የመረጃ ምንጮች እየዘገቡ ይገኛሉ። የጀርመን ድምጽ ራዲዮ ዘገባ እንደሚያሳየው ከሆነ ኤርትራዊ ዜግነት እንዳላት የተጠቀሰችና ሜሮን እስጢፋኖስ የተባለች ግለሰብ ወንድሜ በዚህ ሰዓት ኢትዮጵያ ውስጥ በሚካሄድ ውጊያ እየተሳተፈ እንደሚገኝ እናምናለን፣ ነገር ግን የትኛው ቦታ ላይ እንዳለ መረጃውን ማግኘት አልቻልንም ስትል ስለመናገሯ ነው የጀርመን ድምጽ ራዲዮ ዘገባ የሚያሳየው። በዚህ ሰዓት በኤርትራ ተማሪዎች፣ ወጣቶች እንደዚሁም አዛውንቶች በተጠባባቂ ጦር አባልነት እየተመለመሉ ወደ ጦር ግንባሮች የተወሰዱ እንደሚገኙ ዘገባው የሚያሳይ ሲሆን፣ ለዚህ ክስ አዘል ዘገባ ግን የኤርትራ መንግስት እስካሁን ድረስ ፊት ለፊት የሰጠው ማረጋገጫ በኤርትራ ጥቂት ተጠባባቂ ኃይሎችን ብቻ ጠራን እንጂ ሁሉንም ዜጋ ወደ ጦር ግንባር እንዲገባ አላስገደድንም የሚል አጭር ምላሽ ብቻ ሆነዋል። የህወሓቱ ቃል አቀባይ በተለያዩ ዓለም አቀፍ መገናኛ ብዙሃን አማካኝነት እየተሰራጨ የሚገኘውን የኤርትራን የክተት ጥሪ በተመለከተ ስላቅ አዘል መልእክት አስተላልፈዋል። የቀጠናው በጥባጭ ሲሉ አቶ ጌታቸው የሚጠሯቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቀጠናውን ለማበጣበጥና ለማውደም ሲሉ እስከ 60 ዓመት ድረስ ያለ የሀገሪቱ ዜጋ ወደ ጦር ግንባሮች እንዲገባ ክተት አውጀዋል ሲሉ በትዊተር ገጻቸው ላይ ያሰፈሩት መረጃ ያሳያል። የህወሓቱ ቃል አቀባይ ሲቀጥሉ የቅኔዎች ሁሉ እናት ያሉትን ይህንን ጉዳይ በተመለከተ ባሰፈሩት መልእክት የኤርትራ መንግስት እንዳመነው ሁሉ ከ60 ዓመት በታች ያለ የሀገሪቱ ዜጋ ጥርሱን ነክሶ ድል ለማምጣት ለዓመታት ጥርሳቸውን ነክሰው ተዋግተዋል። አሁን ደግሞ በድጋሜ እነዚህን አረጋውያን በተጠባባቂ ጦርነት ወደ ጦር ግንባር እያጋዙ ይገኛሉ ሲሉ ነው ቃል አቀባዩ በትዊተር ገጻቸው ላይ ያሰፈሩት መልእክት የሚያሳየው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።